አቶ ተመስገን ጥሩነህ የኢፌዴሪ ምክትል ጠቅላይ ሚኒስትር፣ ክቡራን ሚኒስትሮች፣ ክቡራን የፌዴራል ፖሊስ አመራር አባላት፣ ክቡራን የሀገር መከላከያ ሚኒስትር ጀነራሎችና ከፍተኛ አመራሮች እንዲሁም አባላት፣ ጥሪ የተደረገላችሁ እንግዶች፣ እኔ የተሰጠኝ ርዕስ መከላከያና ሉዓላዊነት፣ ሉዓላዊነት ከመከላከያ አንጻር የሚል ነው። ስለዚህ በተሰጠችው አጭር ጊዜ መከላከያን የሚሰራቸውን ከሉዓላዊነት አንጻር ለመግለጽ በጣም ይከብዳል። ግን አለፍ አለፍ ብዬ ዋና ዋና ጉዳዮችን ለማንሳት ነው የምሞክረው። በቅድሚያ እንግዲህ እንኳን ለዚህ ቀን አደረሳችሁ። በቀጣይ ቀንም ያው አዲሱ ዓመትም እየደረሰ ስለሆነ እንኳን ለአዲሱ ዓመት ሁላችንም በሰላም አደረሰ። እኔ የማተኩርባቸው አራት ዋና ዋና ጉዳዮች ናቸው። አንደኛ ሉዓላዊነት ስንል ለመለዮ ለባሹ ምንድን ነው ትርጉሙ የሚል፣ ሁለተኛው ደግሞ ሉዓላዊነት ከብሔራዊ ጥቅም ጋር ተያይዞ የሚታይ ነውና መለዮ ለባሹ ብሔራዊ ጥቅም በማስከበር አድርጎ ሉዓላዊነትን የማስከበር ጉዳይ አነሳለሁ። ሶስተኛው መለዮ ለባሹ ራሱ ደግሞ የሉዓላዊነት ምልክት ነው የሚለውን አነሳለሁ። በመጨረሻ የመለዮ ለባሹ እስካሁን ያደረጋቸው ሉዓላዊነትን የማስከበር ጉዞዎች በሚል ደግሞ የተወሰኑ ነጥቦችን ለመነካካት እሞክራለሁ። እንግዲህ በቅድሚያ የማየው ለመለዮ ለባሹ ምን ትርጉም ይሰጣል ነው። የእኛ ተልእኮ ምንድን ነው? በህገ መንግስቱ የተቀመጠው፣ መንግስታችንም ያስቀመጠልን በመጀመሪያ ነገር የአገሪቷን ዳር ድንበር ግዛታዊ አንድነቷን ማስከበር ነው። ከዚህ በተጨማሪ ደግሞ የህዝቡን የውስጥ ሰላም ማረጋገጥ ነው። እነዚህ ዋናው ስራዎቻችን ናቸው። በመሰረቱ ሰላም ማስከበር ነው። በእርግጥ ሰላም ስናስከብር ከሌሎችም የጸጥታ ኃይሎች ጋር ሆነን ነው የምናስከብረው። የሆነ ሆኖ ግን ትልቁን ድርሻ የምንይዘው ደግሞ እኛ የመከላከያ አባሎች ነን። መለዮ ለባሹ ነው። ሰላም ትልቅ ዋጋ የሚከፈልበት ጉዳይ ነው። ታውቁታላችሁ። ቀላል አይደለም። ወጥተን የምንገባው፣ ልጆቻችን የምናስተምረው፣ የምንፈልግበት ቦታ ደርሰን የምንመጣው፣ የምናመርተው፣ የምናድገው፣ የምንለወጠው ሰላም ሲኖር ነው። ሰላም ከሌለ ችግር ነው። ይሄንን ሰላም ያጡ አካባቢዎችና ሰላም ያጡ ሀገሮችም እያዩት ያለ ጉዳይ ነው። ለዚህ ደግሞ የሚከፈለው ዋጋ አለ። መከላከያ የሚከፍለው ዋጋ ደግሞ በገንዘብ የሚተመን ጉዳይ አይደለም። የህይወት ጉዳይ ነው። ደም የማፍሰስ ጉዳይ ነው። ለአገር ሲባል ውጣ ውረዱን መሸከም ብቻ ሳይሆን መሰዋትንም የሚያካትት ጉዳይ ስለሆነ በእኛ ሀገር በተለይ ደግሞ አሁንም ውስጣዊ ሰላማችን ራሱ ችግር ላይ ባለበት ሁኔታ፣ እንደገና ደግሞ ከውጭም የሽብርተኝነት ይሁን ሌሎችም በተልእኮ አማካይነት ወይም ደግሞ በመላላክ ጦርነት አካባቢ ላይ የሚደረጉ ነገሮችም ስለሚኖሩ እነዚህን ሁሉ ስራዎች እየሰራ ያለ ሰራዊት ነው። ስለሆነም ለሰላም ትልቅ ዋጋ የሚከፍል ነው። ይሁን እዚህ አዳራሽ ውስጥ ቁጭ ብለን በምንነጋገርበት ሰዓት አሁንም ሰራዊታችን በአራቱም ማዕዘናት በተለያየ ተልእኮ ላይ እየተሰማራ የሚሰዋበት የሚቆስልበት ነው ሁኔታ ነው ያለው። አገር በሰላም ውላ እንድታድር የሚከፈለው ዋጋ ትልቅ ነው። ከዚህ አንጻር ሁሉም በትክክል ይገነዘበዋል ወይ ብሎ ጥያቄ ማንሳት ተገቢ ይመስለኛል። ሌላው ነገር ሰላም ያው ካለ፣ እኛ ሰላምን ካስከበር የፖለቲካ መረጋጋትን ያመጣል። ፖለቲካ ስክነት ካለ ሰላም ደግሞ ይበልጥ ይረጋገጣል። ከዚህ አንጻር በሀገራችን እንዳለመታደል ሆኖ ሰላም ፈላጊ ፖለቲከኛ ምን ያህል ነው? እሱን ጥያቄውን ለእናንተው ተወዋለሁ። የፖለቲከኛው የራሱን ጥቅም ከማስከበር አልፎ ለአገር ለሕዝቡ ጥቅም ለአገር ሰላም እድገት ሲል ማሰብ የሚጀምርበት ሁኔታ ካለ የእኛንም ስራ ያቀለዋል። ስለዚህ አሁን ያለው የሚታየው ሁኔታ የዜጎችን እርስ በርስ እያጋጨህ ከዛ ተጠቃሚነት የማግኘት የፖለቲካ አካሄድ ነው ያለው። ይሄ ባህላችንም ሊሆን ይችላል። ችግሮቻችንን በሰላማዊ መንገድ የመፍታት ልምዳችን ደካማነት ሊሆን ይችላል። ከሌሎችም ነገሮች ጋር ሊያያዝ ይችላል። ግን ዋጋ እያስከፈለ ያለ ነገር መሆኑንና ፖለቲካ መረጋጋቱ ስክነት እንዳይኖረው እያደረገ ያለ መሆኑን መረዳት ያው ለእናንተ ደግሞ መንገር ያህል ነው። ሌላው ነገር ያው ቅድም ሲነሳ እንደነበረው ሰላም ካለ ኢኮኖሚ እድገትም ይመጣል። ኢኮኖሚው እድገት ደግሞ መልሶ እንደገና ሰላምን እያረጋገጠልን ይሄዳል። ኢኮኖሚው ካደገ አሁን በየአካባቢው የሚያስቸግረን የስራ አጥነት ወዘተ የመሳሰሉት ነገሮች እና እነዚህ ተመልሶ ደግሞ ወደ ስርዓት አልበኝነትና መንገድ ላይ የወጡ ዝርፊያ ወዘተ የሚፈጽሙ ኃይሎችን ሁሉ አደብ እንዲይዙ ወደ ራሳቸው ስራ እንዲገቡ ያደርጋል። ስለዚህ የኢኮኖሚ መረጋጋት መኖር፣ የኢኮኖሚ እድገት መኖር ሰላምን ያመጣል፣ ሰላምንም ያጠናክራል መልሶ ማለት ነው። እንግዲህ መከላከያ ዝም ብሎ በሌሎች ብቻ የሚኖር ኃይል ሳይሆን ራሱም ያለማል። እንደምታውቁት ያው በተለያዩ ስራዎች ላይ እንሰማራለን። ህዝቡን ከማገዝ ጀምሮ በራሳችንም እስከ ማልማት ድረስ ህዝቡ ማለትም አርሶ አደሩ የመኸር ጊዜ ሲሆን በእርሻ ጊዜ ሰራዊታችን ወጥቶ የሚሳተፍበትና የሚሰራበት ሁኔታ አለ፣ ያግዛል። ከዛ ባሻገር ደግሞ በምግብ ራሱን ለመቻል ሰራዊቱ ራሱ በየአካባቢው እርሻ መሬት እየወሰደ ያለማል፣ ራሱን ለመቻል ጥረት ያደርጋል። ስለሆነም ለኢኮኖሚው አስተዋጽኦ ያደርጋል ማለት ነው። ሌላው እንግዲህ ሰላም ካለ ማህበራዊ ኑሮም ይስተካከላል። ቅድም እንዳልኩት በተለያየ አካባቢዎች አሁን ሀገራችን ላይ የሚታየው የጸጥታ ችግር ማህበራዊ ኑሮ ራሱ ተስተካክሎ እንዳይሄድ ነው እያደረገ ያለው። ትምህርት በአግባቡ እንዳይካሄድ፣ ጤና አገልግሎት ህዝቡ እንዳያገኝ፣ በተለያዩ ቀጠናዎች አሁን የምታዩት ወላድ ሴት እንኳን በጊዜ ሆስፒታል ደርሳ የማትታከምበት ሁኔታ የሚከሰትበት ጊዜ አለ። ይሄ ከጸጥታ ችግር ጋር በቀጥታ የተያያዘ ነው። ሰላም ማስከበር እንግዲህ ልጆቻችንን በሰላም ትምህርት ቤት እንድንልክ፣ እኛም ስንታመም ወደ ጤና ተቋማት ሄደን እንድንታከም ትልቅ ጥቅም የሚሰጥ ነው። ከጎረቤት ሀገሮች ጋር ያለንን ግንኙነት ያጠናክራል። ለዲፕሎማሲያችንም ሰላም ምቹ ሁኔታ ይፈጥራል። ሌላው እንግዲህ የጸጥታ ኃይሎችንም ለመጠናከርም የሰላም መኖር በጣም አመቺ ነው። ጊዜ የሚያገኘው መከላከያ ራሱ ሰላም ሲኖር ነው። ይሰለጥናል፣ ይታጠቃል፣ ራሱን ያዘጋጃል። ዋናው ስራችን የሀገርን ዳር ድንበር ማስከበር ነው፣ ሀገርን መከላከል ነው። ከዚህ አንጻር ጊዜ ማግኘት በራሱ መከላከያን ያጠናክራል። ጊዜ ማጣት በራሱ ደግሞ ጸጥታ ችግሩ ሌሎች ችግሮችን ያስከትላል። እና ስለ ሁለንተናዊ ጥቅም ስላለው ሰላም፣ ለሰላም የቆመ ኃይል ነው። ለሰላም ስንል ደግሞ የሚከፈለውን ሁሉ ከፍለን የሕዝባችንን ሰላም ከውስጥም ከውጭም መጠበቅ ተልኳችን ነው፣ ተግባራችን ነው፣ እየፈጸምነው ነው የምንገኘው። ይሄንን ለማንሳት ነው በመጀመሪያው ነጥብ። በሁለተኛው ነጥብ ሉዓላዊነት ብሔራዊ ጥቅምና መለዮ ለባሹ ብዬ ነው ያቀረብኩት። ይሄኛው ያው ብሔራዊ ጥቅም ሲባል ምንድነው? ያው ሁላችንም የምናውቀው ነገር ነው። አንዱ መሰረታዊ ብሔራዊ ጥቅም ለዚህ ሀገር ሰላም ነው። ሰላም ከሌለ ሉዓላዊነት የለም። የሉዓላዊነት መሰረቱ ዋናው ሰላም ነው። ስለሆነም ሰላም ማረጋገጥ ብሔራዊ ጥቅምን የመጀመሪያውን ቁልፉን ብሔራዊ ጥቅም ተግባር ማረጋገጥ ነው። ሌላው ልማትን ማረጋገጥ ነው። ለሕዝባችን ለሀገራችን የሚጠቅመው ይሄን ቀደም ብሎም ስለተነሳ ከምግብ አንጻር የሚለምን ሕዝብ ሉዓላዊነት የለውም ነው የተባለው። ይሄንን ያው እጋራለሁ፣ ተመሳሳይ ነው። በሌላ በኩል የኢኮኖሚያችን እንዲያድግ እንግዲህ ቀደም አሁን በቅርብ ጊዜያት ወዲህ እንኳን እያነሳን ያለነው የወደብ ጥያቄ ጉዳይ አለ። ይሄ የወደብ ጥያቄ ጉዳይ በቀጥታ ተያያዥነቱ ከኢኮኖሚ ነው። ብዙ ጫጫታ ቢኖርበትም ዞሮ ዞሮ ለዚህ የሚከፈል ነገር ካለም ከፍለን ኢትዮጵያ የወደብ ባለቤት መሆን አለባት። በእርግጥ በሰላማዊ መንገድ ነው የምናገኘው፣ ግን ይሄንን ግምት ውስጥ ያስገባ እንቅስቃሴ መኖሩ ሁለተኛው ብሔራዊ ጥቅማችን ኢኮኖሚያችንን የማሳደግ እና ከዚህ አንጻር ሉዓላዊነታችን የማስከበር ጉዳይ ታሳቢ ሆኖ ይሄዳል። በሌላ በኩል መልካም አስተዳደር የማስፈን ጉዳይ ነው እንግዲህ ብሔራዊ ጥቅም ስንል። ከዚህ አንጻርም ራሱ መከላከያም ህዝቦች እንዳይቸገሩ እንዳይንገላቱ ራሱም የታጠቀ ኃይል በመሆኑ ራሱም በዲሲፕሊን እየገራ የሚሄድ ኃይል ነው የሚሆነው። የህዝቡም ደግሞ መሰረታዊ መብቶች እንዲከበሩ እሱም ይታገላል፣ የሚቆምለትም ዓላማ ነው። ሌላው ከብሔራዊ ጥቅም ከማስከበር አንጻር ለዘመናት መከላከያ ያው ሰራዊታችን ሲታገል ነው የኖረው። አሁንም ድርሻውን እየተወጣ ነው ያለው። ይህን የሚያደርገው የተለየ ቅድስና ስላለው ሳይሆን ስለሚገነባ ነው። ከህገ መንግስቱ አንጻር የህዝቡን ሰላም መጠበቅ፣ የሀገሪቷን ግዛት አንድነት ማስከበር ግዳጁ ስለሆነ ከዚህ አንጻር ስራውን ይሰራል። ይሄንን ደግሞ ለረጅም ጊዜያት ለዘመናት ሲያስከብር እንደኖረ ያው ሁላችንም የምናውቀው ጉዳይ ነው። እንግዲህ በአጠቃላይ ሉዓላዊነት የሚባል ነገር ያለ ሰላም፣ ልማት፣ የህዝቦች የተሟላ መብት ውጪ ሊረጋገጥ የሚችል ጉዳይ አይደለም። ሰው እንደ ልቡ ወጥቶ ሰርቶ አምርቶ መግባት መቻል አለበት። ከዚህ አንጻር ሰላም አስፈላጊ ነው። የዚህን አይነት ደግሞ የተሟላ ሉዓላዊነት ካለ ሰላም፣ ካለ ልማት እና ካለ ህዝቦች መብት ማረጋገጥ የማይቻል ጉዳይ ነው። በእኛ ሁኔታ የሀገር ድንበር ከተጣሰ፣ ውስጣዊ ሁኔታችን በጸጥታ ችግር ከታመሰ፣ ህዝቡ ሰላማዊ ህይወቱን መምራት ካልቻለ፣ ዳር ድንበራችን ካልተከበረ፣ ዞሮ ዞሮ ህገ መንግስታዊ ስርዓታችን ችግር ውስጥ ከወደቀ የመጨረሻ ምሽግ ሆነን የምንዋጋውና የሀገራችንን ሰላም መልሰን የምናስከብረው እኛ መለዮ ለባሾች ነን። ስለሆነም በህገ መንግስቱ መሰረት ያው ዞሮ ዞሮ በክልሎች የጸጥታ ችግር ሲያጋጥምና ከአቅማቸው በላይ ሲሆን በሚያቀርቡት ጥያቄ መሰረት በአገር ውስጥ ጸጥታ ውስጥ ገብተን እንሰራለን። በዋናው የዚህ ስራ ዋናው ባለቤት ፖሊስ ቢሆንም ከአቅም በላይ ሁኔታ ሲያጋጥም ግን ያው አሁን እንደምናየው መከላከያ የሚገባበት ሁኔታ አለ። ይሄ እንግዲህ አንዳንድ ጊዜ መከላከያ መግባት የሌለበትም የሚሉ ኃይሎች አሉ። ይሄ ወንጀል ሲፈጸም፣ ህዝብ ችግር ውስጥ ሲወድቅ፣ አገር መረጋጋት ሲያጣ ዝም ብላችሁ ቁጭ ብላችሁ እዩ እንደማለት ነው የሚቆጠረው። ስለዚህ ይሄ የተሳሳተ ግምት ነው። ከዚህ አንጻር እኛ የህዝባችንን ሰላም ለማስከበር ከአቅም በላይ የሆነ ነገር ሲያጋጥም እንገባለን። ከዚህም አልፈን ወደ ውጭ መውጣት አስፈላጊ ከሆነ ለራሳችንም ጥቅም ወደ ጎረቤቶቻችንም ሊሆን ይችላል መግባት ካስፈለገም እንገባለን። የህዝባችንን የሀገራችንን ነጻነት መብት ከማስከበር አንጻር የማንከፍለው ዋጋ የለም። ከዛም በላይ ሰላም አስከባሪም ካለ እስከዛ ድረስ ሩቅ ድረስ ሄደን እንሰማራለን። ይህንን ለማንሳት ነው የፈለግኩት በሁለተኛው ነጥብ። ሶስተኛው የሉዓላዊነት ምልክት ነው ስንል መለዮ ለባሹ ምን ማለታችን ነው? አንዱ ራሱን ችሎ አገሩን ይጠብቃል፣ ነፃ ነው። ነፃነትንም የሚያስከብር ኃይል ነው። ራሱ ነፃ ነው። ነፃ ለመሆን በእርግጥ የሚያጥሩ ነገሮች ይኖራሉ። ራሳችንን ለመቻል የተለያዩ ቅድም እንዳልኩት በምግብ ራስን መቻል ይሁን በሌላ በኩል ይሄ በወታደራዊ ኢንዱስትሪዎች የምንታጠቃቸውን ትጥቆች፣ የምንተኩሳቸውን ተተኳሾች የመሳሰሉት ነገር የማምረት ስራዎች በሰፊው እናካሄዳለን። ይሄ ከጥገኝነት ለመላቀቅ የምናደርገው ነው። ራሳችን ነፃ ሳንሆን ሌላውን ነፃ ማድረግ ስለማንችል ከዚህ አንጻር ነፃነታችን አስከብረን ለመሄድ የተለያዩ ስራዎችን እየሰራን እንገኛለን። እዚህ ላይ ለመዘርዘር ትንሽ ጊዜ ስለማይበቃ ነው የማልፈው። ሌላው በሌላ በኩል ሰራዊታችን ከሉዓላዊነት ማስከበር አንጻር የህዝቦችም ክብር ያለው ነው። ሁሉም ህዝቦች የተሳተፉበት ሰራዊት ነው። እያንዳንዱ ቋንቋ ተናጋሪ በኢትዮጵያ ውስጥ ያለበት ኃይል ነው። ከእያንዳንዱ ሃይማኖት ያለበት ኃይል ነው። ሁሉንም ህዝቦች በእኩልነት የሚያይ ተቋም ነው። ሁሉንም ሃይማኖቶች በእኩልነት የሚያስተናግድ የሚያከብር ተቋም ነው። ስለሆነም ከህዝቦች አንጻር ይሄንን ሁሉንም እኩል አድርጎ እንዲያይም የተለያዩ የዲሲፕሊን ክትትሎች ይደረጋሉ። የሚያጠፋም ካለ እርምጃ ይወሰዳል። ህዝባዊነቱን ጠብቆ እንዲሄድ የተለያዩ ግንባታዎች ይከናወኑለታል። ስለሆነም ሰራዊታችን ህዝቦችን መስሎ በህዝቦች ክብር አግኝቶ ያለ ተቋም ነው ለማለት ነው። ሌላው ያው ሰራዊታችን ሁሉም በጋራ ሆነው የሚዋደቁበት ተቋም ነው። እንግዲህ ለሰራዊት ጀግንነት የህዝብ ክብር፣ የህዝብ ፍቅር ማግኘት ወሳኝ ነው። እኛ እንደ ሰራዊት ከህዝባችን ፍቅር ካላገኘን፣ ክብር ካላገኘን ህይወታችንን መስጠት አዳጋች ነው። ስለሆነም እያደረግን ያለውን እንቅስቃሴ ህዝቡ እንዲረዳ፣ እንዲገነዘብ እና ተፈላጊውን ክብር እንዲሰጠን ልክ እንደ የትኛውም ሀገር በሌሎች ሀገሮች የምናየው ሰራዊት በጣም ትልቅ ክብር አለው። ለተለያዩ ነገሮች ቅድሚያ የሚሰጠውም ነው።
እኛ ሀገር ትንሽ በዛ ደረጃ ነው ማለት ያስቸግራል። ዞሮ ዞሮ ግን ይሄንን ክብር ሊጎናጸፍ የሚገባው ተቋም ነው ለማለት ነው። እንግዲህ በሌላ በኩል ደግሞ የሀገር ምልክት ነው ሲባል በዓለም አቀፍ ደረጃ ያው የምናውቀው ሀገሮች ቦታቸው የሚወሰነው በኢኮኖሚ እድገት ነው። በእርግጥ ከዛ ጋር ግን ተያይዞ፣ ከኢኮኖሚ እድገት ጋር አብሮ ተያይዞ ደግሞ መከላከያ አቋማቸው ወይም ደግሞ የመከላከያ ብቃታቸው ነው የተለያየ ክብር የሚሰጣቸው። በዓለም ላይ ትላልቅ የሚባሉት ሀገሮች በሙሉ ኢኮኖሚያቸው ብቻ አይደለም ጠንካራ፣ ከዛ ጋር ተመጣጣኝ የሆነ ደግሞ የመከላከያ ኃይል አላቸው። በእርግጥ ዋናው ኢኮኖሚ ነው። ያ ኢኮኖሚ የሚመግበው መከላከያ ኃይል ያስፈልጋል። ያ የመከላከያ ኃይል ግን ለአገሮች ክብር ይሰጣል። ራሱም ጠንካራ ኢኮኖሚ ያለው ሀገር ጠንካራ መከላከያ ይገነባልና ለእኛም ቢሆን ይሄ መሰረታዊ ነው። ኢኮኖሚያችን ባደገ ቁጥር እኛም ተጠቃሚ እየሆንን ነው የምንሄደው። ስለዚህ ለዚህ እንተጋለን ለማለት ነው። ከዚህ አንጻር ነው የሉዓላዊነት ምልክት ነው ሲባል መነሳት ያለበት። ሌላው እንግዲህ እስካሁንስ ምን ጉዞ ነው ያደረግነው ነው እንደ መለዮ ለባሽ እስካሁን ያደረግነው ጉዞ። እሺ፣ እዚህ ጋር አንድ ትንሽ ፊልም አይተን እንመለሳለን። እሺ፣ እንግዲህ ትንሽ በፊልሙ ላይም ለማሳየት እንደተሞከረው የኢትዮጵያ ሰራዊት ቀደም ብሎም ማለት ነው ከተቋቋመ ያው ሁላችንም እንደምናውቀው 116 ዓመታት አስቆጥሯል። በዚህ ጊዜ ውስጥ ግን እረፍት ያገኘበት ወቅት ጥቂት ነው ሊባል ይችላል። በአመዛኙ ከተቋቋመበት ጊዜ ወይም ደግሞ እንደ ሕግ ነው ሕጋዊ የሆነበት ሊባል ካልሆነ ከዛም ቀደም ብሎ አሁን ያለችዋን ኢትዮጵያ የምትባል ካርታዋን ራሱ የሳለው ይሄ ሰራዊት ባዶ እግሩን ተጉዞ በየትኛውም የኢትዮጵያ ጫፍ እየተንቀሳቀሰ ደሙን አፍስሶ አጥንቱን ከስክሶ የሳለው ካርታ ነው። በወረቀት ላይ የተቀመጠ ካርታ አይደለም። በደምና በአጥንት የተሳለ ካርታ ነው። የቀድሞ ትውልዶቻችን ያስረከቡን። ለዚህ ሲባል ትውልዶች መስዋዕትነት ከፍለዋል። በእርግጥ ለእኛ ለሉዓላዊነታችን ዋና መገለጫ የሚባለው አድዋ ነው። ከአድዋ በፊትም ግን የኢትዮጵያን በተለይ የባህር በርም ላይ እንዲኖራት፣ ወደብ እንዲኖራትም እንድትጠቀም ከአጼ ዮሐንስ ጀምሮ በጣም ትግል አድርገዋል። ይሄ ከግብጾች ጋር ጉንዳና ማን ነው የሚባለው ቦታ የነበረው እንትን ጦርነትም ያንኑ የሚያመላክት ነው። ጣሊያኖች፣ ፈረንሳዮች በተለያየ ጊዜ የቀይ ባህርን ጫፍ ይዘው ወደ ኢትዮጵያ ለመዝለቅ እያደረጉ የነበሩትንም ጦርነት እንትን ያደረጉት የጀግኖች አባቶቻችን አያቶቻችን የተፋለሙት ለዚሁ ለሀገር ሉዓላዊነት ሲባል የተደረገ ነው። ዋናውና መሰረታዊ ጉዳይ ግን የኢትዮጵያን ክብር ያስጠበቀው የአድዋ ጦርነት ነው። በአድዋ ላይም የተከፈለው የአገርን ሉዓላዊነት ለማስከበር የተደረገ ነው። ወደ ዳር ድንበር በአጼ ምኒልክ በየአቅጣጫው የተደረገው ዘመቻ በራሱ የኢትዮጵያን ከቅኝ ገዢዎቹ ሩጫ ጋር ተከላክሎ ቀድሞ የራስን አካባቢ የራስን አገር ከማስከበር አንጻር የተካሄዱ ፍልሚያዎች ናቸው። አንዳንድ ጊዜ ታሪኮች በተለያየ መንገድ ሊቀርቡ ይችላሉ። ግን በዛን ጊዜ የነበረው ሩጫ ወደ ህንድ ውቅያኖስም ይሁን ወደ ቀይ ባህር ለመውጣት የሚደረግ ትግል ነው የነበረው። ስለዚህ ይሄ የትውልዶች ያደረጉት የከፈሉት መስዋዕትነትና ያደረጉት ፍልሚያ የሰራዊቱ ገድል ነውና ዘላለማዊ ክብር ሊሰጠው ይገባል። እንግዲህ አሁንም አንዳንድ ነገሮች ላይ ያሉት ነገሮች በውስጣችን ድሮም ጀምሮ በአንዳነት አለ፣ የምናውቀው ነው። በጣሊያን ጊዜም ሀገራቸውን ክደው ሕዝባቸውን ክደው ከጠላት ጋር የተሰለፉ፣ የጠላት ሹመት የተቀበሉ እና ሕዝባቸውን የጎዱ እንዳሉ ሁሉ አሁንም ከውጪ በተላላኪነት ራሳቸውም የራሳቸው የፈለገው እንትን ይኖራቸው ግን የሌሎችን ትጥቅ እየተቀበሉ የሌሎችን ገንዘብ እየተቀበሉ በአገራችን ላይ የባንዳነት ሚና የሚጫወቱ እንዳሉ ማስተዋሉ ተገቢ ነው። ከነዚህም ጋር ነው አንዱ ፍልሚያ እየተደረገ ያለው። እንግዲህ የሁሉም ሩጫ እቺ ሀገር በአጋጣሚ የተለያዩ resource ኦች ሀብቶች ባለቤት ነች። የውሃ ባለቤት ነች። በዋናነት ከኢትዮጵያ ወደ ውጭ የሚፈስ ወንዝ እንጂ ከውጭ ወደ ኢትዮጵያ የሚፈስ ወንዝ የለም። ይሄ ውሃችን ደግሞ በአጠቃላይ ዙሪያችን ላሉ ሀገሮች በሰላማዊ መንገድ የመጠቀም ፍላጎት ሳይሆን እየቀሰቀሰ ያለው በኃይል የመቆጣጠር ፍላጎት ነው። ይሄ ከሌሎች ተፈጥሮ ሀብቶቻችንን ጨምሮ የውጭ ኃይሎችን ሲስብ ይታያል። አንዳንድ ሀገሮች ራሳቸው በሰላማዊ መንገድ ከዚህ ጋር በጋራ ከመጠቀም ይልቅ በራሳቸው የእኛን አካባቢ ተቆጣጥረው ወይም በእጅ አዙር ተቆጣጥረው እኛን ከፋፍለውን በታትነውን ከዛ በኋላ እነሱ ተጠቃሚነታቸውን አረጋግጠው ለመቀጠል ይፈልጋሉ። ስለዚህ ይሄ እንግዲህ አንዱ የምናደርገው ትግልና ሉዓላዊነታችንን ለማስከበር ተፈጥሮ ሀብታችንን resource ኣችንን ለመጠቀም እያደረግን ያለነው ተጋድሎ ነው። ከዚህ አንጻር መታየት ይኖርበታል። በቅርብ ጊዜ ያደረግናቸው ጦርነቶች በራሳቸው የተካሄዱት ፍልሚያዎች ራሱ ሉዓላዊነትን የማስከበር ናቸው። እነዚህ ከዚያድ ባሬ ወረራ ጀምሮ በኋላም በኢትዮ ኤርትራ ጦርነት ያደረግናቸው የሕዝባችንን ሉዓላዊነት የማስከበር ጦርነቶች ናቸው። ዞሮ ዞሮ የኤርትራም ቢሆን የእኛን የተፈጥሮ ሀብት በማይገባ መንገድ በተዛነፈ መንገድ ለመጠቀም መፈለግ አካባቢው ላይ የመራወጥ አባዜ ያመጣው ጦርነት ነው። ዚያድ ባሬም ቢሆን በታላቋ ሶማሊያ ስም በወዘተ ይምጣ እንጂ አንድም የታሪካዊ ጠላቶቻችን ተላላኪ ሆኖ የመጣበት ነው። በሌላው በኩል ደግሞ ተፈጥሮ ሀብታችንን በተለይ የውሃውን ጫፎች ለመቆጣጠር እስከ አዋሽና እስከ ጀምጀም አውራጃ በደቡብ በኩል የነዚህ የገናሌ፣ የዋቢ ሸበሌ፣ የዳዋ የሚባሉ ወንዞችን ጫፎች እስከ መቆጣጠር ፍላጎት ድረስ የተካሄደ ጦርነት ነው። ስለዚህ ዝም ብሎ በአጋጣሚ የሆነ አይደለም። የኢትዮጵያን ተፈጥሮ ሀብት ለመውረርና ለራስ ጥቅም ብቻ ለማዋል የተካሄደ ጦርነት ስለሆነ ይህንን ደግሞ የሕዝባችንን መብት የሚጋፋ የሕዝባችንን ሉዓላዊነት የሚጋፋ ስለሆነ የተካሄዱት እነዚህ ጦርነቶች ሕዝባችን ሉዓላዊነቱን ለማስከበር የተደረገ ፍልሚያ መሆኑን በግልጽ መረዳት ይኖርብናል። ለዚህ ሲባል በመቶ ሺዎች ኢትዮጵያውያን ሕይወታቸውን ከፍለዋል በእነዚህ ጦርነቶች ላይ። ከዚህ ውጪ በእነዚህ አሸባሪዎች ጋር በተከታታይ ለረጅም ጊዜያት የተደረጉት ውጊያዎችም ሉዓላዊነታችን የማስከበር ውጊያዎች ናቸው። ከአሊታድ ጀምሮ ከእስላማዊ ፍርድ ቤቶች ህብረት ቀጥሎም ከነዚህ ከነ አልሸባብ ጋራ ሲደረጉ የነበሩት ፍልሚያዎች ይከፈሉ የነበሩት መስዋዕትነቶች ራሳችንን ሉዓላዊነታችን የህዝባችንን የመወሰን ስልጣን ማንም ፍላጎቱን በኃይል እንዳይጭንብን ለማድረግ የተከፈሉና የተካሄዱ መስዋዕትነቶች ናቸውና ሉዓላዊነታችን የማስከበር እንደነበሩ መዘንጋት የለበትም። ተገቢውን ቦታም ሊሰጠው ይገባል። በቅርቡም እያካሄድናቸው ያለነው ፍልሚያዎች ከውስጥ ጽንፈኞች ይሁን፣ ጽንፈኛ ስንል የትኛውም ጽንፈኛ ማለት ነው፣ ከወያኔ ጀምሮ እስከ ሸኔና እስከ በአማራ ክልል እስከሚንቀሳቀሰው ኃይል ድረስ ያሉት የብሔርተኝነት ጽንፎችን ለመታገል ሰራዊቱ አሁንም እየተፋለመ ያለው የህዝባችንን ሉዓላዊነት ለማስከበር ነው። ምክንያቱም እዚህ ሀገር ፖለቲካ ስልጣን መሸጋገር ያለበት በሰላማዊ መንገድ ነው የሚለው ህገ መንግስቱ። እኛ ደግሞ የቆምነው ህገ መንግስቱን ለማስከበር ነው። ስለዚህ ይሄ ህገ መንግስቱን ለመጣስ የሚደረግ፣ በኃይል ወደ ስልጣን ለመምጣት የሚደረግ ትንቅንቅ ካለ ይሄን መግታት ተልኳችን ነው፣ ግዳጃችን ነው። እስካሁን ስንፈጽም እንደነበረው ሁሉ ወደፊትም እንፈጽማለን፣ እንወጣለን ለማለት ነው የምፈልገው። አሁንም የምንንከራተተው ከቦታ ወደ ቦታ ህይወት እየከፈልን ያለ ነው። ላብ እያፈሰስን ደም እያፈሰስን ያለ ነው። ይህንኑ የህዝባችንን ሉዓላዊነት ለማስከበር መሆኑ ለአንድ አፍታም መዘንጋት የለበትም። እንግዲህ ከዚህ ጋር ተያይዞ አሁን ቴክኖሎጂ ያመጣብንም ጣጣ አለ። አፍራሽ ፕሮፓጋንዳዎች በሰፊው እየመጡ ከሉዓላዊነት ማስከበር ስራችን ላይ ጫና እያሳደሩ እንዳሉ የምታውቁት ነው። ራሳቸው ታሪካዊ ጠላቶቻችን ጭምር በዚህ በሚዲያው እየተጠቀሙ እኛኑ መልሰው ለማደናገር እኛ ውስጥ የወጡ ሰዎችን በማሰማራት እየተፈታተኑን ነው የሚገኙት። እንደውም አልፎ አልፎ አንዳንድ ጊዜ እኛ የጠየቅነው እንትን ነው፣ ወደብ ነው። ለምሳሌ ወደብ የማግኘት መብት አለን። ወደብ ስንጠይቅ ግን ከሩቅ ቁጭ ብለው አፍንጫችንን ነው የነካችሁት እስከ ማለት የደረሱ ኃይሎች አሉ። እነዚህ ታሪካዊ ጠላቶቻችን ብዙውን ጊዜ የሚጠቀሙት ስልት ጎረቤቶቻችንን እኛ ላይ ማዘመት ወይም ደግሞ ውስጣችን የሚተኩስ ኃይል ካለ እሱን ትጥቅ፣ ስንቅና ገንዘብ መስጠት ነው። ከዚህ አልፎ ግን እስከ ማስፈራራት የደረሱበት ሁኔታ አለ። በእነሱ ማስፈራሪያ የሚቆም የለም። ዞሮ ዞሮ መከላከያ እንደ ከዚህ በፊቱ ሁሉ አሁንም የኢትዮጵያን ሉዓላዊነት ለማስከበር፣ ዳር ድንበሯን ለማስከበር እስከ መጨረሻው ድረስ በጽናት ይቆማል። እንግዲህ እነዚህ አንዳንድ የዩቲዩብ ነጋዴዎች ሳይቀሩ ምን ያህል አንዳንድ ጊዜ የሚያሳፍሩ ነገሮች አሉ። ታሪካዊ ጠላቶቻችን የሚያነሱትን እያነሱ እነሱ ትክክል እንደሆኑ የእኛ አካሄድ ግን የተሳሳተ እንደሆነ ሊነግሩን ይፈልጋሉ። ዓላማቸው ትርፍ ማግኘት ብቻ ነው በዩቲዩብ ንግድ እንጂ ኢትዮጵያን የማሰብ አይደለም፣ ለኢትዮጵያ ሕዝብ የመቆም አይደለም። ይሄንን በሚገባ ሕዝባችንም ሰራዊታችንም ሁሉም የጸጥታ ተቋማት ሊረዱት ሊገነዘቡት ይገባል። ግልጽ ነው። ለምን እያዘጋጁን እንደሆነ ግልጽ ነው። ስለሆነም እነዚህንና የመሳሰሉትን ሉዓላዊነታችን የማስከበር ተግባሮች ከሌሎች አካሎች ጋር ሆነን፣ የሚመለከታቸው ሌሎች የጸጥታም ሆኑ የኢኮኖሚ፣ የፖለቲካ ተቋማት ጋር ሆነን አገራችንን እንከላከላለን፣ ሉዓላዊነታችንን እናስከብራለን። እንግዲህ በዋናነትም የህዝባችንን ተሳትፎ ይጠይቃልና ህዝባችን በንቃት መከታተል ይኖርበታል። በመጨረሻም ያው ሉዓላዊነታችንን በደማችንና በአጥንታችን እንደ ከዚህ ቀደሙ ሁሉ እናጸናለን። ይሄ ምንም ጥርጥር የለውም። አሁን እንደ ሀገርም እያንዣበበብን ያለውን አደጋ በልኩ መረዳት ይጠይቀናል። በምን መልኩ ሊመጣብን እንደሚችል ማወቅ ይኖርብናል። ህዝባችንም ለዚህ ግንዛቤ ሊኖረው ይገባል። ስለሆነም አሁንም መከላከያ እንደ ወትሮ ሁሉ የሚከፈለውን ከፍሎ አገሪቷን ያጸናል። ሉዓላዊነታችንን እናስከብራለን። ህዝባችን ከወዲሁ የሚጠቅመውንም አስልቶ አውጥቶ አውርዶ ከጎናችን እንዲቆም በዚህ አጋጣሚ ጥሪያችንን እናቀርባለን። አመሰግናለሁ።